እንዴ ደበል ደበስ ወለደች እንዴ?
አንቺ
ሲምጠራራጣት እንዴ?
እሺ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ በባለፈው የመሲን መውለድ ብስራት ወደ እናንተ አደርሰንላችሁ ነበር። ነገር ግን ቀንጨብ አድርገን ነው፣ ያው እንትን ላይ ስለነበረ ቀንጨብ አድርገን ነው ያሰማናችሁ። ዛሬ ሰፋ አድርገን ይዘንላችሁ እንመጣለን ብለን ነበር። ቃል በገባነው መሰረት እነሆ ዛሬ በጣም የሚያስቅ መሲ በምትአምጽበት ሰዓት ብሬ ምን ያደርግ ነበረ፣ ምን ይል ነበር የሚለውም በካሜራ በስተጀርባ ነበረ። ዛሬ ወደ እናንተ ይመጣል ማለት ነው። ቀበቶውን አውልቋል ወይስ ቀበቶ አውልቅ ሲባል ሱሪ አወለቀ ወይስ ምን ሆነ? በጣም ብዙ የሚያዝናኑና የሚያስቁ ነገሮች አሉ ማለት ነው። ዛሬ እስከ መጨረሻው ከኛ ጋር ከሆናችሁ ትስቃላችሁ፣ ትዝናናላችሁ፣ ዘና ፈታ ትላላችሁ ማለት ነው።
አሁን ያዘነ ፈታ ያስደርጋል። አቤት መድኃኒዓለም።
ያስቃል። አንድ ነገር ሰው ሲወድቅ ስቀሽ አታውቂም? በለጡ ሰው ሲወድቅ ስቀሽ አታውቂም?
እኔ ግን ለእናንተ ለወንዶች ያስቃል፣ ለእናንተ ያስቃል።
ስቂያለሽ? በተለይ እኔ ወጣት ከሆነ ችግር የለውም። ትልቅ ሰው ሲስቅ እንዴት እንደምጨናነቅ ሳቄ ይመጣል። እንደገና ይረግሙኛል ብዬ እፈራለሁ። እና ይሄ ደግሞ አልፏል። ካለፈ በኋላ በጣም ነው የሚያስቀው። እውነት ለመናገር አሁን እኔ ራሱ ሳየው እስቃለሁ ማለት ነው። ወዲያ ሲሄድ ወዲህ ስመጣ
እኔ አልስቅም።
እና ዋናው ነገር እሄዳለሁ ማለት ነው። ወደ ዋናው ነገር ሲሄድ በምጥ ሰዓት በለጡ ምን ትል ነበረ? ብርሃኑ ምን ይል ነበር? ይርጋዬ ብሌን ባል ራሱ ምን ይል ነበረ?
በነገራችን ላይ
ይርጋ ራሱ በጣም ነው ሲጨናነቅ የነበረው። እና እርግጥ እግዚአብሔር ይመስገን የመሲ ምጥ ሌሊት 5 ሰዓት የጀመራት 8 ሰዓት ነው የተገላገለችው። 3 ሰዓት ቆይታ ቢኖረውም ግን ምጡ በጣም እንትን ያለው 30 ደቂቃ አይሆንም አይደለ? በጣም የሆነ ውይ ማለት የጀመርሽው ማለት ነው። ደግሞ እናቴ ማለት ትታ አባቴ አባቴ
አባቴ ድረስ ላይ
አባቴ አላለችም።
አባቴ እኮ ተገላብጮ እኮ አንተን የጠራችው።
እናቴ ነው የሚባለው። እኔ ነው በተገላቢጦሽ።
አዎ።
እናቴ ስል
ባሌ እንዳትል ፈራች እኮ።
እናቴ ልቧ እንዳይደነግጥ ብዬ ነው።
ነው።
አባትሽ አብሮሽ ያለው።
እሺ አሁን ወደ ዋናው ነገር ስንመጣ purpose ኣችን ያኔ ብሬ ቀበቶ አወለቀ ወይ? ቀበቶ አወልቅ ሲባል ደግሞ ሱሪ አወለቀ ሲሉ ነበር። ግን በካሜራ ተደግፎ ስለነበረ እናየዋለን።
ማን ነው እኔ ካሜራ የቀረጸውን ሰው ግን ይገርመኛል።
እናየዋለን።
የት?
ሰዓት እኔ አለ
አዎ እንግዲህ ካሜራ ተቀርጿል። ይገርማችኋል። በጣም ነው የሚገርመው።
አንተ ነው የቀረጽከው ወይስ ማን ነው?
ያው እዚህ ጋር እንግዲህ እስኪ እያየን እያየን እስኪ ተመልካቾች።
እኔ አልስቅም፣ እናንተ ሳቁ።
ትልቁ አድርገው ቆይ አንተ ነው እንዲያረግዝከው።
ይህ እናንተ አንቺ እኮ መጭነቁ ስላላየሽ ነው።
በርበረት እያየ አሁን ዛሬ ቢከፍተው አስበሽዋል? አስበሽዋል?
እያዳመጠ እኮ ነው።
እያዳመጥኩ ነው።
ማርያም እዚህ ላይ እየጮህኩ ነው ነበር ማለት ነው።
መጣች።
ምኑን ነው የጣሉት ይላል።
ያ ጨርሰሃል? ጨረሱ። ያ
እዛውን ጨርሳን የገባችው የገባው
ብቅ እያልኩ እያየሁ ነው እንጂ።
እየሰማ ነው እንጂ።
ብቅ እያልኩ እያየሁ ነው እንጂ።
አይ አንድ ነገር አይተህ እንዳይሆን እንጂ ተው፣ ችግር የለውም።
እኔ እኮ እሱ እንዳያደርግ በጣም እንታይ ነው ደግሞ ይመጣል።
እዩ እዩ እዩ። አይ ስሚ።
ኧረ ማርያም።
አፈር ልብላለት ማርያምን ይርጋ ወይ እንጃ እኔ አፈር ልብላለት አንድ ነገር እንኳን ቢነግሩን። ውይ አሁን ይሄ ምን ያስቃል? ያስቅሽ ጌታዬ። አንቺማ ሴት ነሽ። ቆይ ቆይ።
እዩ እዚህ ጋር ደግሞ
ብሬ እጅ የት ሄዶ ነው ወስደኝ እዚህ ጋማ መግባት አለበት።
አይ።
አፍንጫ
የተመታሽ የተመታሽ።
የት ነው አፍንጫ የምታከል?
ሕክምና ገባሁ እኔም ማለት ነው እዛን ቀን።
አይ በነገራችን ላይ ውድ ተመልካቾች ከኔ ይበልጥ እሱ ነው የተጨነቀ። ገና ከቤት እንኳን አመመኝ ስለው
ደግሞ አመመኝ
እኔ
ቤት የገባው
አንቺ ማርያምን በጣም ነው የሚጨንቀው። ታትሳቂ ተይ ተይ
ተይ፣ ሴት ልጅ ነሽ ተይ።
ተይ ነገ ይደርስሻል።
ምን የመጣች ስትል አንተ ምንድን ነው ያውቃል?
ያንን ነበር መቅረጽ የሆስፒታሉ
አይ አያችሁ፣ ትቀልዳለች። በምን ይቀለዳል?
አንቺ ቆይ አልቀርም። በነገራችን ላይ አብራ ነበረች እና እስከ 4 ሰዓት አብራ ቆየ። ከዛ በፊት አላመመኝም ብዙም አይደለም፣ ግን ቢያመኝም የሆነ የውሸት ምጥ አለ ምናምን ብሎ ስለነበረ በዛ ነው የተረዳሁት እንጂ ምጤ መጥቷል ብዬ አላሰብኩም እንጂ 3 ቀን ምናምን አሞኛል። ግን ስጠይቅ ይሄ የውሸት ምጥ ነው ምናምን እያሉ ስነግሩኝ ስለቆዩ ነው እንጂ ካመመኝ እንኳን መቼ የማርያም ጀምሮ ነው ያመመኝ እና ግን የሆነ ወገቤን ነው ሆዴን ይቆርጠኛል እንደዛ ሲል ምጥ አልመሰለኝም። ከዛ በኋላ የሆነ ነገር እንትን ሲል ደነገጥኩኝ። በጣም ነው የደነገጥኩ። አንተ ብሬ ምጥ የመጣ መሰለህ ያልኩት። እሱ ደግሞ እየቀለደ ሲል ሁሌ እየደወልኩ ስለምቀልድበት እንደዛ ቀልድ ቀልድ እንጂ ቀልድ አንተ እውነቴን ነው ና የሆነ ነገር ፈሶኛል ሂድ እዛ በኋላ እሱም ሽንት ቤት እሱ ነው የሚወልደው እኔ ነኝ እንዲህ ያልኩና እዛ ልስቅም አማረኝ፣ ግን ጨንቆት ነው ደነገጠ። እሱ ባይተዋወቅ አይቻልም።
ያስደነግጣል። እውነት ለመናገር ተመልካቾቻችን የእውነት በጣም ነው የሚጨንቀው፣ በጣም ያስደነግጣል። እንደዚህ አልፎ ስታዩት በጣም ነው ደስ የሚለው። እውነት እግዚአብሔር እንደዚህ አልፎ ለመሳቅ ስላበቃን መድኃኒዓለምን እውነት በጣም ልናመሰግነው እንወዳለን። እመቤታችንም እንደዚሁ በሰላም ስለገላገለቻት ልናመሰግን እንወዳለን። እናንተንም በመላው ዓለም ሆናችሁ ስለኛ ስትጸልዩ የነበራችሁ በሙሉ፣ መልካም ምኞታችሁን ስትመኙ የነበራችሁ እህት ወንድሞቻችን፣ አድናቂዎቻችን በሙሉ እጅግ በጣም ነው የምናመሰግናችሁ። እንወዳችኋለን። እንግዲህ ያው በተከታታይ እንሰራላችኋለን። ትንሽ ሰሞኑን ዘግየት ብለን ነበረ፣ ማለት ወዲያው ሰፋ ባለ ሁኔታ እንመጣለን ብለን ነበረ። ትንሽ ዘግየት ብለናል። እዚህ በኋላ በተከታታይ ወደ እናንተ እናደርስላችኋለን። እንግዲህ የግርዛት ፕሮግራም አለ፣ የ10 ቀኑ አለ፣ ክርስትናው አለ ምናምን። ገንፎም እንግዲህ አገንፋ ተብዬ ገንፎም እስከ ዶቄቷ መጥተዋለች አሉ።
ውድ ተመልካቾች ይችላል ገንፎ ይችላል። ብሬ ምን
ሰራተኛዋን አባራ እኔን ለመፈተን የሰራችው ስራ አለ። እሱንም እንመጣበታለን፣ ችግር የለውም። ግን እኔ በጣም ወንድማችሁ በጣም ጎበዝ ነኝ። ፈተናውን ተወጥቼዋለሁ። ገንፎ እንዴት ማገንፋት እንዳለብኝ፣ አጥሚቱን እንዴት መስራት እንዳለብኝ፣ እንጀራውን እንዴት መጋገር እንዳለብኝ ሰራተኛዋን አባራ በጣም እየፈተነችኝ ስለሆነ እሱም ሁሉ በካሜራ እንትን አድርገነዋል። ወደ እናንተ በማምጣት ዘና ፈታ እናደርጋችኋለን። ቪዲዮን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃችኋለን። እንወዳችኋለን፣ እናከብራችኋለን። በያላችሁበት ሰላማችሁ ይብዛልን። እንወዳችኋለን። Bye bye።
Bye bye።
እንትን አድርግ።